ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ስለዚህ ተቋም የሚወራው ብዙ ነው። ያለ ጉቦ የሚፈልጉትን አገልግሎት በአሰራሩ መሰረት አግኝቶ መውጣት የማይታሰብ ነው የሚሉ ብዙዎች ናቸው። ከውሃ እስከ ነዳጅ የፈሳሽ ጭነት አገልግሎትን የሚሰጡ ቦቴ ተሽከርካሪዎችን ሁሉ የሚመለከት ነው። በሌላው ዘርፍ የተሰማሩትን እንኳን ትተን በነዳጅ ማመላለሻ ስራ በማህበር የተሰባሰቡት ብቻ ያላቸው የተሽከርካሪዎች ቁጥር ከ3000 በላይ እንደሆነ ይገመታል። ለእነዚህ ለሁሉም በፈሳሽ ጭነት ስራ ላይ ለተሰማሩ ቦቴ ተሽከርካሪዎች የመጫኛ ታንከራቸውን መጠን ለክቶ የማረጋገጫ ወረቀትን የሚሰጣቸው በአዲስ አበባ መገናኛ አሚቼ አካባቢ የሚገኘው አንድ ለእናቱ የሆነ የመንግሥት ተቋም ነው። 41 ዓመታትን ያስቆጠረው ይህ የአውቶቦቴዎች የመጫን አቅም ወይንም calibration የሚወስነው ተቋም ስራውን እንዴት ይከውናል? ስለ ተቋሙ ጤናማ ያልሆነና ለሙስና የተጋለጠ አሰራር ሸገር ብዙ ሰምቷል። የአንድ የአውቶቦቴን የመጫን አቅም አስለክቶ መውጣት ያለ 40ና 50 ሺህ ብር እጅ መንሻ ጉቦ የማይታሰብ ነው ሲባል ሰምተናል። በተቋሙ አሰራር አንድ የቦቴ ተሽከርካሪ የጭነት መጠኑን ለማስለካትና ማረጋገጫ ወረቀትን ለማግኘት ለመንግስት የሚከፍለው 200 ብር ብቻ ነው። ተሽከርካሪው ካልወደቀና ሌላ አደጋ ካልገጠመው በስተቀርም የማረጋገጫ ወረቀቱ ለ3 ዓመት ያገለግላል። ይህ ተቋማዊ አሰራሩ ነው። በዚሁ የቦቴ ታንከር የመጫን አቅም ማረጋገጫ መሰረት ከጅቡቲ ነዳጅ የሚጭንም ወረቀቱን አሳይቶ ታንከሩን በነዳጅ ሞልቶ ይመለሳል። ውሃ የሚያመላልሰውም እንዲሁ። ለጭነቱ መጠን ማረጋገጫ ሆኖ የሚታየው ይኸው በተቋሙ የሚሰጠው የመንግስት ማህተም ያረፈበት ወረቀት ነው። ሸገር ያነጋገራቸው በዚሁ ዘርፍ የተሰማሩ ግለሰብ እንደነገሩን ግን መሬት ላይ የሚገጥመው እውነታ ከዚህ የተለየ ነው።
እነዛ ይህን ስራ የሚሰሩት ሰዎች ካልተከፈላቸው ትክክለኛው ነገር አይሰሩም። ይሄ በጣም ለአመታት ሲዘረፍ ነበረ። I tell you አሁን 40,000 ብር ነው የሚከፈለው።
ጉዳዩን በቅርበት የሚያውቁት እንደነገሩን ነገሩ የሚከወነው እንዲህ ነው። አንድ የጭነት ቦቴ የመጫን አቅሙን ለማስለካት ወደዚሁ አሚቼ መገናኛ አካባቢ ወደሚገኘው ማዕከል ይሄዳል። አሽከርካሪው 40ና 50 ሺህ ብር እጅ መንሻን ከሰጠ የታንከሩ የመጫን ልክ ከአቅሙ ዝቅ ተደርጎ ማረጋገጫ ወረቀት ይዘጋጅለታል። ይህም የታንከሩ የመጫን አቅም ከፍ ያለ፣ የሚሰጠው የማረጋገጫ ወረቀት ግን ዝቅ ያለ ስለሆነ በመካከል ያለውን ትርፍ ሾፌሩ ቀንሶ ለግሉ እንዲያደርግ እድል ይሰጠዋል። በዚህ መንገድ ነዳጅም ሌላውም መንገድ ላይ ይቀነሳል። ምንም አይነት እጅ መንሻ አልሰጥም ካለም ችግር አለ ይላሉ እኛ ያነጋገርናቸው ግለሰቦች። ልኬቱን የሚሰሩት ባለሙያዎች ገንዘብ ካልተሰጣቸው የታንከሩን የመጫን አቅም አውቀው ከፍ አድርገው ይሰሩታል። እናም ሾፌሩ በመካከል ያለውን ልዩነት ለመክፈል ይገደዳል። በዚህ ምክንያት 40ና 50 ሺህ ብር ለባለሙያዎች ሸጎጥ ማድረግ የግድ ይሆናል ብለውናል።
የሚያገኙት አለ የሙቀት የሚባል፣ በ20 ዲግሪ ሴንቲግሬድ ስታራግፍ somewhere ወደ ናዝሬት ምናምን ስታራግፍ ወይም ደግሞ ወደ ሰመራ ምናምን ወደ ቀብሪ ዳር ምናምን ስትሄድ ሙቀት አይደል፣ በ20 ተብሎ ነው ጭነህ የምትወጣውና የሚያገኙት አለ። አሁን ያ ያው system ኡ ይፈጠረላቸዋል። ግን somewhere remote ወይ ትግራይ ወይ ባህር ዳር ስትሄድ ከመቀዝቀዝ ጋር ተያይዞ በነዳጅ ባህሪ የመቀዝቀዝ ነገር አለ። ግን ያም ቢሆን ካልነካው መጉደል የለበትም። ሳትነካ ሄደህ 1000 ሊትር ጉድለት የምትከፍል ከሆነ ምን ማለት ነው? እዚህ ጋር የሚሰሩት ሰዎች deliberate ነው ያደረጉት።
ነገሩ ከላይ እስከታች የጥቅም ሰንሰለት ያለው ይመስላል። ያነጋገርናቸው የነገሩንም ይህንን ነው። በዚህ መንገድ በቀን 10 መኪና ከሰሩ የሚያገኙት ገንዘብ ወደ ግማሽ ሚሊዮን ብር ይደርሳል ተብለናል።
ታስረው ሁሉ እኮ ተገርፈው ምንም ብለው እኮ ግን ምንም ይማሩ አይደለም። የሆነ ቦታ ላይ የሚይዙት መኪና፣ የሚደብቁት ገንዘብ፣ የሚያወጡት ልነግርህ አልችልም። ይህ ሀላል ከምንም የምትደብቀው አይደለም። እኔ ራሴ እጅ እኮ የሆነ ነገር አትልም እንዴ ምናምን ተብያለሁ። ስለዚህ በዜሮ ሰውየው መኪናውን ካስገባ ማለት ነው እንደሚጎልበት እርግጥ ለምን እነዛ ይህን ስራ የሚሰሩት ሰዎች ካልተከፈላቸው ትክክለኛው ነገር አይሰሩም። በቀን እኮ I tell you ከ500,000 ብር በላይ ነው እኮ። አስር መኪና ሰሩ ማለት 40,000 ብር nearly half million make የሚያደርገው። እዛ ደግሞ ውሃ የሚቀዳውም ደግሞ አሁን ተብሎ ደግሞ የሆነ 4000 ነው 5000 ይከፈለዋል ውሃ ለሚቀዳው ደግሞ። ስለዚህ የተብኳካ በቃ በጣም የሚታወቅ even chain አላቸው።
ይህ የቦቴ የመጫን አቅም የሚለካበት ማዕከል በአዲሱ የመንግስት የተቋም ለውጥ የሚገኘው በንግድና ቀጠናዊ ትስስር ሚኒስቴር ስር ነው። ጉዳዩን ወደዛው ወስደነዋል። አቶ ያሬድ በፍቃዱ በሚኒስቴር መስሪያ ቤቱ የህጋዊ ስነ ንክ ዳይሬክተር ናቸው።
የአውቶቦቴ ከ1973 ዓ.ም. ጀምሮ እየተሰራበት ያለ ቦቴዎች ታንከር፣ ተሽከርካሪ ቦቴዎች ታንከርን የመጫን አቅማቸውን የመወሰን ስራ ነው የሚሰራው፣ ወይም calibration ይባላል። እስካሁንም ያለው ብዙ ለውጥ የለውም። ይሄ ነገር ደግሞ ምንድነው? ለብልሹ አሰራር፣ ለምን ኋላ ቀር ከመሆን ክፍተቶች ይፈጥራል። አንድ ባለሙያ አውቆም ይሁን ባለማወቅ ከአሰራሩ የሚመነጭ ክፍተት ምክንያት ለብልሹ አሰራር ያጋልጣል። ስለዚህ ብልሹ አሰራር ለመከላከል በተለያየ ነገሮች ችግሮችን ለመፍታት ሞክረናል። እነዛን የሄድንባቸው አካሄዶች ግን ብዙ ለውጦች አላመጡም።
ችግሩ መኖሩን እናውቃለን ያሉን አቶ ያሬድ፣ የተለያዩ አማራጮችን ብንሞክርም ማዕከሉ የሚታማበትን ክፍተት ግን ማስተካከል አልቻልንም ብለዋል። አሁን ግን ችግሩን ሁሉ ይፈታል ያልነውን አሰራር ለመጀመር እየተዘጋጀን ነው ብለውናል።
እንደ ሚኒስቴር መስሪያ ቤት ጥናት አጠንተናል።
የተነሳውን ችግር ታውቁታላችሁ?
አዎ። አሁን የዘመኑ ቴክኖሎጂ ምን አይነት ነው ያለው? እንደዚህ አይነት calibration ስራ መስራት የሚችል ምን አይነት ቴክኖሎጂ አለ? ሁለተኛ እንዴት ነው ወደ ዘመናዊነት ማድረግ የሚለብን የሚል ጥናት አጥንተን ጥናቱ ሰነድ አልቆ ያው implementation ዝግጅት ላይ ነን። Implementation ለማድረግ ትንሽ resource ይፈልጋል። ያን resource እንግዲህ ስናገኝ implement ማድረግ ነው። እነዚህ ተደጋጋሚ ያሉ ችግሮችን ለመቅረፍ ሙሉ ለሙሉ ከሰው ንክኪ በራቀ መልኩ ያንን ስራ መስራት የሚችል system መዘርጋት ነው። ያንን system ለመዘርጋት ነው ጥናቱን ያጠናነው። ያንን system እንግዲህ ጥናቱ ይፈተዋል ብለን አስበናል።
ከሰው ንክኪ ነፃ የሆነው ስራ መች ይጀመራል ለሚለው ግን ከገንዘብ ጋር የተገናኘ ገና ያልተፈታ ነገር ስላለው በዚህ ጊዜ የሚል ምላሽን አላገኘንም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ወደ ጤና ተቋማት ለሕክምና ሄዳችሁ በሐኪም የታዘዘላችሁን መድኃኒት ስንቶቻችሁ ከመደርደሪያ ላይ አለ ተብላችሁ በፍጥነት አግኝታችኋል? ይህንን ጥያቄ ያነሳነው በየጊዜው እየባሰ መጥቷል የተባለውን የአንዳንድ መድኃኒቶች እጥረት ከየመደብሩ የለም መባል ምክንያት ምንድን ነው ስንል በመጠየቃችን ነው። ኢትዮጵያ የውጭ ኢንቨስተሮችን ጋብዛ ባዘጋጀቻቸው ኢንዱስትሪ ፓርኮች ገብታችሁ አልሙ ያለቻቸው የመድኃኒት አምራች ፋብሪካዎች አሏት። ታዲያ ሀገሪቱ አምራች ፋብሪካዎች እያሏት ስለምን ስለ መድኃኒት እጥረት ታስባለች ስንል ጠይቀናል። በኢንዱስትሪ ፓርኮች ውስጥ ከሚገኙና በውጭ ባለሀብቶች ኢንቨስት ከተደረገባቸው መድኃኒት አምራች ከሆኑት ግዙፉና ምርቶቹን ከሀገር ውስጥ በተጨማሪ ለዓለም አቀፍ ገበያ ለማቅረብ የሚሰራው ሳንሼንግ ፋርማሲቲካል ኩባንያ አንዱ ነው። የኩባንያው ምክትል ዋና ስራ አስኪያጅና የሀገር ውስጥ አምራቾች ማህበር ምክትል ፕሬዚዳንት አቶ ያሬድ ሂርጶ እንደሚናገሩት፣ በኢትዮጵያ አሁን በመድኃኒትና የሕክምና ግብዓት ማምረት ላይ የተሰማሩ ኩባንያዎች ብዛት ትንሽ ነው፣ የሚያመርቱትም ከአቅም በታች መሆኑን ይናገራሉ።
ሀገር ውስጥ ያለነው company ዎች አሁን actively እያመረትን ያለነው pharmaceutical and medical supplies በሚለው እስከ 16 እንደርሳለን። Pharmaceutical and medical supplies ማለት መድኃኒትና የሕክምና ግብአቶች በሚል ማለት ነው። እና ከዚህ አንጻር ለ110 እና ከዛ በላይ ሚሊዮን ህዝብ ይሄ ቁጥር እጅግ በጣም በጣም አናሳ ነው። ሴክተሩ በጣም infant ነው፣ ገና አላደገም። እንደነ ኬንያ ያሉ 40 እና 50 ሚሊዮን ለማይሞላ ህዝብ ከ70 እና ከ80 በላይ pharmaceutical company ይዘው ነው እየሰሩ ያሉት። ያለነውም ራሱ ማቅረብ እንችል ከነበረው ከ20% በታች ነው፣ ወይም ከ25% በታች ነው። ማቅረብ እንችል ከነበረው ከአቅማችን 75% of አቅማችንን እየተጠቀምነው አይደለም።
ዘርፉ እንደ ሌሎች ምርቶች ኢንቨስተሮች ገንዘብ ስላላቸው ብቻ የሚገቡበት አይደለም የሚሉት አቶ ያሬድ፣ በተጨማሪም ምርቱ ከፍተኛ ጥንቃቄ የሚሻ፣ በሀገር አቀፍና ዓለም አቀፍ ደረጃም ቁጥጥር የሚበረታበት በመሆኑ ብዙዎቹ ለመስራት የሚመርጡት አይደለም ይላሉ። ፋብሪካዎቹ ከአቅማቸው በታች ለማምረታቸውም ትልቁ ፈተና የሆነባቸው የውጭ ምንዛሬና የግብአት እጥረት ነው የሚሉት ኃላፊው፣ ከውሃና ከአየር ውጪ ከሀገሪቱ የምንጠቀመው ግብአት የለም ይላሉ።
ከውሃውና ከአየሩ በስተቀር ከካርቶንና ከ box አቅም እንኳን ብናስመጣ ይቀልናል ከውጭ ከሀገር ውስጥ source ከምናደርገው። ምክንያቱም box እንኳን አሁን ከሀገር ውስጥ ካሉ ከማንኛውም የ box፣ የወረቀት፣ የምናምን ከማተሚያ ቤት አምራቾች እንውሰድ ስንል አንደኛ cost ኣቸው ከፍተኛ ነው፣ ሁለተኛ quality ያቸው እጅግ በጣም ዝቅተኛ ነው። ይህ የሆነበት ምክንያት እነሱም የሚጠቀሙት ቴክኖሎጂ፣ ሁለተኛ እነሱ ቫት ይከፍላሉ፣ ብዙ አይነት ታክሶችን ይከፍላሉ። እኛ እንደ pharmaceutical sector tax income tax duty exempted እና ከውጭ ብናመጣው ያለቀለትን box ለእኛ ዋጋው ይቀለናል። ለዚህ ጥሬ እቃውን እነሱ ሲያስመጡ ብዙ duty ከፍለው ከሚያስመጡ የወረቀትና የ box አምራቾች ከምንገዛ ከውጭ ስንገዛ በተሻለ ጥራት for the same price or better price እጃችን ይደርሳል። The only problem ከውጭ ለማምጣት ዶላር ስለሌለን ነው ከእነሱ ጋር በውድ የምንገዛው under quality የሆነ ነገር። ይህን ስናደርግ quality ን compromise እናደርጋለን። At least የእይታ value ን ቢያንስ compromise እናደርጋለን። እንደገና ዋጋ እንጨምራለን። ተወዳዳሪነታችን ላይ ከፍተኛ ጫና ይፈጥራል።
በኢትዮጵያ የመድኃኒት ገበያ ውስጥ ለመሳተፍ በኢትዮጵያ መድኃኒት አቅራቢ አገልግሎት የ25% ኮታ ተፈቅዶልናል የሚሉት አቶ ያሬድ፣ አጠቃላይ ግብአቶቹ በውጭ ምንዛሬ ተሸምተው የሚመረቱ በመሆኑ ዋጋችን ይጨምራል። ነገር ግን ይህ ሁሉ እንዳለ ቢሆንም ከሚጠበቅብን አቅም በታች ለማምረታችን መንግስት ተገቢውን ማበረታቻ አለማድረጉ ዋና ምክንያት ነው ብለዋል።
ያለውስ ለምን አቅሙን አይጠቀምም የሚለው አሁንም በተወሰነ ደረጃ ከመንግስት ራስ ላይወርድ ይችላል። ምክንያቱም ከፖሊሲ አንጻር፣ ከ priority አንጻር፣ ከ awareness አንጻር በተለይ implementation ላይ ያሉት ሰዎች ከፖሊሲ አንጻር ፖሊሲውን የሚቀርጹት፣ ከ implementation አንጻር ወደ ተግባር የሚተረጉሙት ያላቸው awareness፣ ተነሳሽነት እና ለዘርፉ ያላቸው እንትን ይወስነዋል። ለምሳሌ የ foreign currency ከማግኘት አንጻር በእርግጥ ከቅርብ ጊዜ ወዲህ ብሔራዊ ባንክ ከቅድሚያ ከሚሰጣቸው ሴክተሮች አንዱ አድርጎታል። እስከ ቅርብ ጊዜ ድረስ ግን ባለፉት ረጅም ዓመታት እንደ ማንኛውም manufacturing ከቀለም አምራቹም ከረሜላ አምራቹም ከሁሉም አምራች እኩል ነው የሚሰለፈው ጥሬ ዕቃ ለማምጣት፣ foreign currency ለማግኘት። በእርግጥ ከመስከረም 2014 ወዲህ የተወሰኑ ለውጦች አሉ። በመርህ ደረጃ ቢያንስ priority ውስጥ ገብቷል ጥሬ ዕቃ ለማምጣት። ሆኖም ግን ይህም ደግሞ መርሁ ወይም ፖሊሲ ነው እንጂ አፈጻጸም ላይ ሲመጣ አሁንም still ብዙ ማነቆች አሉ። የመረዳት ችግር አለ። አንዳንድ አስፈጻሚዎች ደግሞ override የሚያደርጉበትም አካሄድ አለ።
በሀገሪቱ ለሚገኙ የመንግስት የሕክምና ተቋማት መድኃኒት የሚያቀርበው የኢትዮጵያ መድኃኒት አቅራቢ አገልግሎት የኮሚኒኬሽን ዳይሬክተር የሆኑት አቶ አወል ሀሰን የሀገር ውስጥ አምራቾችን ለማበረታታት ምን ሰርታችኋል? ከሚያመርቱትስ ግማሽ ያህሉን እንኳን ለመሸመት የኮታ ጭማሪ ለምን አልተደረገላቸውም? ሲል ሸገር ጠይቋል።
ወደ 12 የሚሆኑ የአገር ውስጥ አምራቾች አሉ። የእነሱ አፈጻጸም ብዙም አይደለም። ለምሳሌ የ2014ን እንተውና 2013 በጀት ዓመት ላይ 69 መድኃኒቶች ይቀርባሉ ከሀገር ውስጥ ብለን አቅደን ውልም ገብተው ነበር። ከነዚህ ውስጥ 19ኙ ብቻ ነው የሀገር ውስጥ አቅራቢዎች ማቅረብ የቻሉት። ይሄ አፈጻጸማቸው ወደ 28% አካባቢ ነው። ከተያዘላቸውን በጀት ኢብሳ ትልቅ ገዢ ነው፣ ሀገር ውስጥም ከውጭ ማለት ነው። ከሀገር ውስጥ ይቀርባሉ ብሎ ከያዘላቸው የኢብሳን ገንዘብ ወይም ደግሞ የኢትዮጵያ መድኃኒት አቅራቢ አገልግሎት መጠቀም የቻለው 33% ነው። ይሄ የሚታየው የሀገር ውስጥ አቅራቢዎች በተለያየ ምክንያት ምርት የማቅረብ አቅማቸው ዝቅ ያሉ ናቸው። ይህ ሲባል ግን አንዳንድ ጠንካራ የሀገር ውስጥ አቅራቢዎች አሉ፣ እንደነ ሳንሼንግ፣ ሂማኑኤል የተባሉት አሁን ትልልቅ ተቋሞች ናቸው። የውጭ ኢንቨስተሮች ሀገር ውስጥ invest አድርገው የሚያቀርቧቸው ነገሮች አሉ። ሌሎችም አሉ ጠንካራ አንድ አራት የሚሆኑ ማለት ነው። የሀገር ውስጥ አቅራቢዎች በ partnership በቃ በአጋርነት እንዲሰሩ እንፈልጋለን። በየጊዜው እናወያያለን። የሚያነሷቸው ምክንያቶች አሉ። የጥሬ ዕቃ እጥረት አለብን የሚል ሀሳብ አለ። እነሱ ችግሮች እንዲፈቱ ከሚመለከታቸው የመንግስት አካላት ጋር የምንሰራበት አግባብ አለ።
በሌላ በኩል የውጭ ባለመዋለ ንዋዮችን ጋብዞ ኑ ኢንቨስት አድርጉ የሚለው የኢትዮጵያ ኢንቨስትመንት ኮሚሽንስ ምን አይነት ድጋፍ ያደርጋል ስንል ጠይቀናል። ከኮሚሽኑ እንደሰማነው በኢንዱስትሪ ፓርኮች ውስጥ ለሚሰሩ የመድኃኒት አምራች ኩባንያዎች የውጭ ምንዛሪ እንዲያገኙ ከብሔራዊ ባንክ ጋር እንደሚሰራና ሌሎችም አስፈላጊ የሚባሉትን ድጋፎች እያደረግኩ ነው ብሏል። ለገበያ እጥረቱ የሚነሱትና ሌሎች ለዘርፉ አስቸጋሪ የሆኑ የፖሊሲ መሻሻሎችን በተመለከተ ግን በተቆጣጣሪነት የሚሰሩ ሌሎች የመንግስት ተቋማትን የሚመለከት ነው ሲል ምላሽ ሰጥቷል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።